ሰላም ውድ ቤተሰቦቼ፣ ዛሬ የምንጀምረው በ2023 ለእይታ በቅቶ ተወዳጅነትን ያተረፈውን I May Love You የተሰኘውን ተከታታይ የቻይና ድራማ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ። ተከታታዩ የሚጀምረው ከባለጸጋዋ ሴት ማስታወሻ ደብተር ውስጥ ከተጻፈው መካከል የምትወደው ሰው የቅርብ ጓደኛዋን እንዲያገኛት እንድትረዳው እንደሚፈልግ፣ እንደ እድል ሆኖ የሚፈልጋት ጓደኛዋ የራሷ የምትለው ፍቅረኛ እንዳላት፣ ይሄንን ደግሞ በመስማቱ የምትወደው ሰው አዝኖ እንደማይሆን እየሰማን ነው። ይቺ ሴት ስሟ ታንግሺን ይባላል። የ script ጸሐፊና የድረገጽ ልቦለድ ደራሲ ናት። አለቃዋ ደግሞ ታንግዩን ይባላል። የታይምስ ፒክቸር ድርጅት ባለቤት ነው። ከ4 ዓመት በፊት ነበር በመጀመሪያ እይታ ያፈቀረችው። እሱን ለመቅረብ እየሞከረች ነው። ሌላ ሴት እንደሚወድ እያወቀች እንኳን አሁንም ትወደዋለች። ይሄ አቶ ታንግዩን ነው። በስራው ጠንካራ ሰው ነው። ስለ ገንዘብ ደግሞ ግድ የለውም። በስራው ላይ አንድ ነገር ተፈጥሯል። በድረገጽ ላይ የሚለቀቅ ልቦለድ ግማሽ ድረስ ከተለቀቀ በኋላ ባለቤት ነኝ የሚል ሰው መምጣቱን ለአቶ ታንግ ጸሐፊው ነግሮታል። አቶ ታንግ ሳያረጋግጡ ጽሑፉን በመግዛታቸው የእነሱ ጥፋት ስለሆነ የሚያስከትለውን ሁሉ መዘዝ መሸከም እንዳለባቸው፣ ይሄ ባይሳካለትም አዲስ ፕሮጀክት እንደሚያገኝ በመንገር ለጸሐፊው ይመልስለታል። ሺን አቶ ታንግን ለማጽናናት ኬክ ይዛለት ወደ ቢሮ ብትመጣ አቶ ታንግ ግን ደህና መልስ ስላልመለሰላት የሚወዳትን ሴት ሚንግዙን እንዲያገኛት እንደምትረዳው ግን ለመርዳት እሷን መስማት እንዳለበት ትነግረዋለች። አቶ ታንግም በሺን ሀሳብ ተስማምቷል። ሺን አጠገቡ ሆና እንደምትወደው የማይረዳው አቶ ታንግ የማትቀርበውን ሴት ለማግኘት ትግል ላይ ነው። ሺን ወደ ወንበሯ ከተመለሰች በኋላ ሰራተኞቹ ሲንሾካሸኩ ሰምታ አጠገቧ ያለችውን ሴት ስለምን እንደሚያወሩ ከጠየቀቻት በኋላ ወሬ ዌቦ ላይ ስላለ በስልኳ ምን እንደተፈጠረ ታያለች። በኋላም ዜናው የውሸት እንደሆነ፣ ብዙ ሴቶች ወደሱ መቅረብ ስለሚፈልጉ የፈጠሩት ግልጽ ውሸት መሆኑን አጠገቧ ላለችው ሴት በመንገር ታሳምናታለች። ምሽት ላይ ከስራ ሲወጡ አቶ ታንግና ሺን ሊፍት ውስጥ ይገናኛሉ። ነገር ግን አቶ ታንግ አንድ ቀንም የምታወራው ነገር ተውጦለት አያውቅም። ሺን እሱን ለመቅረብ ዛሬ ደግሞ መኪናዋን ገራዥ ማስገባቷን እንደ ሰበብ ፈጥራ አብረው ለመሄድ ብትሞክርም አቶ ታንግ ግን መኪናውን እሷ እንድትነዳ ስላደረጋት ልትነዳ ስትል የመኪናው ወንበር ስለረዘማት ለማሳጠር ስላልቻለች አቶ ታንግ ወደ አጠገቧ ተጠግቶ ወንበሩን ሲያስጠጋላት ሺን በጭንቀት ድንብርብሯ ወጥቶ አነዳዱ ሁሉ ይጠፋባታል። ጭራሽ የአቶ ታንግ ጸሐፊ መኪናዋ ገራዥ እንዳልሆነ ማቆሚያ ውስጥ እንደሆነ ሲያየው ስላየችው አቶ ታንግ እንዳያየው ለማድረግ ስትሞክር መኪናውን ከግድግዳው ጋር ልታጋጨው ስትል አቶ ታንግ በድጋሚ በመጠራጠር መንዳት መቻሏን ደግሞ ይጠይቃታል። በዚህ ጥያቄው ሺን መኪና መንዳት መቻሏን እያበረረች በመንዳት ታሳየዋለች። አቶ ታንግ ሚንግዙንን እንዲያገኛት ለመርዳት ለምን እንደተስማማችና ከዚህ በፊት የውሸት መረጃዎችን ለምን እንደሰጠችው ሲጠይቃት ሺን ስለማትወደው፣ ሚንግዙንና አቶ ሉን የሁለተኛ ደረጃ ትምህርት ቤት ተማሪ እያሉ እንደሚተዋወቁ፣ በህይወቷ ውስጥ በጣም ዘግይቶ እንደታየ፣ እንደሷ ሀሳብ አንዳንድ ሴቶች ላይ የሚያተኩሩ ፕሮጀክቶች ላይ ለመስራት ማሰብ እንዳለበት ስትነግረው አቶ ታንግ ለምን የድርጅቱ ዋና ስራ አስፈጻሚ እንደማትሆን በመንገር ይቆጣታል። ሺንም በመልሱ ደንግጣ ዝም ትላለች። የአቶ ታንግ ቤተሰቦች ባለማግባቱ ሲጨቃጨቁ የሰማችው እህቱ ዲንግ እናቱ እድሜው እየሄደ ስለሆነ ባለማግባቱ መናደዷን ትነግረዋለች። አቶ ታንግ እናትና አባቱን 30 ዓመቱን ከመድፈኑ በፊት በ3 ወር ውስጥ ምን እንዲያደርግላቸው እንደሚፈልጉ ሲጠይቃቸው የእናቱና የአባቱ መልስ የተለያየ ነበር። ግን አቶ ታንግ ሁለቱንም አናግሮ አሳምኗቸዋል። በማግስቱ ጠዋት ሺን የአቶ ታንግ ጸሐፊ ጋውን አግኝታ ትላንት መኪናዋን ማየቱን እንዳይናገር ለማባበል ቁርስ ይዛለት ትሄዳለች። ጸሐፊው አቶ ጋኦ ሺን ከአቶ ታንግ ፍቅር እንደያዛት ቢጠረጥርም ላለመናገር ግን ተስማምቷል። አቶ ታንግ ሺን ዌቦ ላይ በምትለቃቸው ነገሮች ሚንግዙንን እንዲያገኛት ለመርዳት የተስማማችው ጸሐፊውን ጋኦ ለመቅረብ ብላ እንደሆነ አስቧል። ሺን በተሰረቀው ልቦለድ ምክንያት የእሷን ልቦለድ ለመተካት አስባ ቦታው ላይ የሚመለከታትን ኃላፊ ልቦለዷን ለማስተካከል ስትጠይቃት ኃላፊዋ አቶ ታንግ የእሷን አይነት ልቦለድ እንደማይቀበል ነግራታለች። በሌላ በኩል አቶ ታንግ በ3 ወራት ውስጥ የድርጅታቸውን ስም የሚያድን ፕሮጀክት ማግኘት እንዳለባቸው አስረግጦ ለጸሐፊው ጋኦ ነግሮታል። ከሰራተኞቹ አንዷ ሺንን አቶ ታንግን መፈለግ ብታቆም እንደሚሻላት፣ ብዙ ዝነኛ ሴቶች ያላገኙትን እሱ አገኘዋለሁ ብላ ማሰቧ የቀን ቅዠት እንደሆነ ትነግራታለች። ሺንም በዚች ሴት ንግግር ተናዳ የተናገረችውን ሁሉ ስለቀዳችው ለአቶ ታንግ እንደምትልክለት፣ ከበስተኋላዋ የምታወራውን ሁሉ እንደምታውቅ በመንገር የሴትየዋን ቆሌ ገፋ ካጠገቧ ታባረራታለች። ግን የስነ ጽሁፍ ክፍሏ ኃላፊ አቶ ታንግ የተለየ ልብ ወለድ ያለው ሰው ቢሮ በመገኘት ሊያናግሩት እንደሚችሉ የተናገረውን ስለሰማች ሺን ወረቀቱን ይዛ ወደ አቶ ታንግ ቢሮ ስትሄድ ቃለ መጠይቅ ላይ ስለነበረ ሺን ቃለ መጠይቅ ሲያደርግ አይታው ስለማታውቅ ከጸሐፊው ከጋዎ ጋር በመሆን በስልኳ ትቀርጸዋለች። በዚህ ሰዓት አቶ ታንግ ትኩረቱ ሁሉ ወደ እሷ ጋር ነበረ፣ ግን እንድትቀርበው አይፈቅድላትም። ምሽት ላይ ሺን ስፖርት ለመስራት ጂም ከገባች በኋላ አቶ ታንግ ጂም መሆኗን እንዲያውቅ ፎቶ ተነስታ ዌይቦ ላይ ትፖስታለች። አይመጣም ይመጣል በሚል ጥያቄ ውስጧ ተሞልቶ በነበረበት ሰዓት አቶ ታንግ ስለመጣ ደንግጣ ልትወድቅ ስትል አቶ ታንግ ያተርፋታል። ሺን አቶ ታንግን ጥሩ script መጻፍ ከቻለች ፕሮዲውሰር እንደሚሆናት ስትጠይቀው አቶ ታንግ እሷ script መጻፍ ከቻለች ሊያሳትምላት እንደሚችል ይነግራታል። ሺን ግን እንዲያሳትምላት እንደማትፈልግ፣ ፕሮዲውሰሯ ከሆነ ብዙ ጊዜያትን አብራው ልታሳልፍ እንደምትችል አስባ ሌላ ፕሮዲውሰር እንደማትፈልግ፣ እሱ ብቻ ፕሮዲውሰሯ እንዲሆን ትጠይቀዋለች። አቶ ታንግ ግን ፕሮዲውሰሯ ለመሆን ፈቃደኛ ስላልነበረ ሺን ከራሱ ጋር እንዲነጋገር በመንገር ጂም ውስጥ ትታው ትሄዳለች። በማግስቱ ጠዋት ከ4 ዓመት በፊት ሺን አቶ ታንግን ለመጀመሪያ ጊዜ ስታየው ትኩስ ውሃ የተደፋባት ያህል እንደተሰማት ለጓደኛዋ ህዋን ስትነግራት ህዋን ለምን በቀጥታ ለራሱ ፍቅሯን እንደማትነግረው ትጠይቃታለች። ከነገረችው የአሁኑ ግንኙነታቸው እንዳይበላሽ ስለምትሰጋ እንደሆነ፣ ያላት አማራጭ ራሱ እስኪነግራት መጠበቅ እንደሆነ ትመልስላታለች። ንግግራቸውን ከጨረሱ በኋላ ጓደኛዋ ህዋን ሱቁን ለሺን ጥላላት ጉዳይ ስላላት ወጣ ትላለች። በዚህ ሰዓት የአቶ ታንግ እህት ዲንግና ጓደኛዋ ወደ ሱቁ ይመጣሉ። ሺንም በደንብ አስተናግዳ ብዙ ልብሶችን ትሸጥላታለች። ምሽት ላይ አቶ ታንግ ከጓደኛው ከዶንግ ጋር እየጠጡ ዶንግ በ30 ዓመቱ አንድ ሴት በማጣቱ አቶ ታንግ ላይ ያላግጥበታል። የአቶ ታንግ እህት ዶንግን የወንድሟን ፍቅረኛ ፎቶ እንዲልክላት ስትጠይቀው አቶ ታንግ ያፈቀራትንም ሴት የሺንንም ፎቶ ስለላከላት የአቶ ታንግ እህት ዲንግ ሺን ልብስ የሸጠችላት ሴት መሆኗን አውቃለች። ሺን በጓደኛዋ ጥቆማ ልቦለዷን ወደ ፊልም script የሚለውጥላት ሰው አግኝታለች። ግን እዛ ቦታ ላይ ዝነኛውን ዳይሬክተር ሉቼንግን ትተዋወቀዋለች። ሺን የአቶ ታንግ ፎቶዎች በብዛት ቤቷ ውስጥ ሰብስባለች። ፎቶዎቹንም እያየች ትጽናናለች። በማግስቱ ጠዋት አቶ ታንግ የድርጅቱን ሰራተኞች ጽሁፍ ተራ በተራ ያያል። የሺን ተራ ሲደርስ ለማየት ፈቃደኛ ስላልሆነ ሺን እንደ ሌሎቹ ሰራተኞች መብቷን ማክበር እንዳለበት በተናገረችው ንግግር አቶ ታንግ 5 ደቂቃ ሰጥቷታል። በ5 ደቂቃ ሺን ልታስረዳው ስትሞክር ፊቷ ላይ የጻፈችበት ፓርከር ቀለም ነክቷት ስለነበረ አቶ ታንግ ሊያጠፋላት ሲል በጣም ስለተቀራረቡ በፍቅር ይፋጠጣሉ። ሺን ከቢሮ ከወጣች በኋላ አቶ ታንግ ጸሐፊውን በሱና በሺን መካከል ምን እንደተፈጠረ፣ የዛን ቀን ለምን ቁርስ እንዳመጣችለት ይጠይቀዋል። ጸሐፊው ጋኦም እውነቱን ሊናገር ሲል ሺን የሊፍቱን በር ከፍታ ትገባለች። ለአቶ ታንግም መኪናዋ ድጋሚ ገራጅ ስለገባ እንዲሸኛት ትጠይቀዋለች። አቶ ታንግ ግን መኪናዋ እንደ ጭነት መኪና በወር ውስጥ ሁለት ጊዜ ገራጅ በመግባቱ ቢገረምም ጸሐፊው ጋኦ ግን ባለፈው መዋሸቷን ፊት ለፊቷ ይናገራል። አቶ ታንግና ሺንም በድጋሚ ይፋጠጣሉ። በአሁኑ ሺን ደንግጣለች። ቢሆንም አቶ ታንግ ግን በድጋሚ በመኪናው እንድትሄድ ፈቅዶላታል። ሺን እቤቷ ከደረሰች በኋላ ልቦለዷ ብዙ ቅዠቶችን ስለያዘ እነሱን ለማስተካከል ረጅም ጊዜ እንደሚወስድና ለማስተካከል የበሰለ ሙያዊ ችሎታና የቲያትር ልምድ እንደሚጠይቅ የተናገረውን ታስታውሳለች። ሺን አቶ ታንግን ለመቅረብ መከታተል ደክሟታል። ቢሆንም ተስፋ ስለማትቆርጥ ለአዘጋጇ ለወይዘሮ ቼን ደውላ በድርጅት ውስጥ ካሉ script ጸሐፊዎች ጋር ለመለማመድ ጠይቃታለች። ሺን ወደ ስራ ስትገባ የአቶ ታንግን ጸሐፊ ጋውን አግኝታ ለምን እንደተናገረ፣ ይሄንን ያህል አቶ ታንግን እንደምትወደው እንደሚያስታውቅባትና አቶ ታንግ ለእሷ ምን አይነት ስሜት እንዳለው ትጠይቀዋለች። ጋኦ የተናገረው አቶ ታንግ ትላንት ቁርስ ለምን እንዳመጣችለት ስለጠየቀው እንደሆነና አቶ ታንግ እንደሚወዳት ለጠየቀችው ጥያቄ እንደማያውቅ ተናግሮ ተሰናብቷት ካጠገቧ ይሄዳል። ሺን የ script ጽሑፍ ልምድን ለመውሰድ እየለፋች ነው። በነገሮች በመዋከብ ስለደከማት ቁጭ ባለችበት እንቅልፍ ወስዷታል። በዚህ ሰዓት አቶ ታንግ ሰራተኞቹን ለማግኘት ቀረጻው ቦታ ላይ ስለነበረ ሺን ያለ እንቅልፍ መስራቷን ስለሰማ ኮቱን አልብሶ በስርዓት ያስተኛታል። ዶንግ አቶ ታንግ አቋሙን ትቶ በሴቶች የሚመራ ፕሮጀክት በመቀላቀሉ ምን አዲስ ነገር እንደተፈጠረ፣ ከሚንግዙ ጋር በድጋሚ እንደጀመሩ ይጠይቀዋል። አቶ ታንግ ግን ከሚንግዙ ጋር የሚያገናኘው ነገር እንደሌለ፣ ሺን በጣም ጎበዝና ለስራው የበለጠ የምታስፈልግ ሰው መሆኗን ይነግረዋል። ዶንግ አይቶበት የማያውቀውን ነገር በሙሉ ስላየበት በመለወጡ ደስ ይለዋል። ሺን ከዳይሬክተር ሉቼንግ ጋር እራት እየበሉ ለመነጋገር ወጥተዋል። ዳይሬክተር ሉቼንግ የሺን ልብ ወለድ ፊልም ማድረግ ቢፈልግም ሺን ግን የልብ ወለዷ የቅጂ መብት ባለቤት ታይምስ ፒክቸር መሆኑን፣ አቶ ታንግ ልብ ወለዷን ፊልም ማድረግ እንደማይፈልግ ትነግረዋለች። ዳይሬክተር ሉቼንግ ሀሳቧን ከቀየረች እንድታሳውቀው ይነግራታል። በአንድ ክፍል ውስጥ የአቶ ታንግ እህት ዲንግና ጓደኛው ዶንግ game እየተጫወቱ ነው። ድመቷ ደግሞ አቶ ታንግ ቤት ውስጥ ክፍሉን በታትናው ስለነበረ ድመቷን አንስቶ ሲቆጣት በጥፍሯ ትቧጭረዋለች። ድመቷ ያበላሸችውን ነገር ፎቶ አንስቶ ለእህቱ በመላክ ድመቷን ከቤቱ እንድታወጣለት ይነግራታል። ለሺንም ደውሎላት ድመት ስለምትወድ ብትቧጭራት ምን እንደምታደርግ ይጠይቃታል። ሺንም እንደተቧጨረ ስላወቀች በፍጥነት ወደ ቤቱ ሄዳ መድኃኒት ስታደርግለት ስላቃጠለው በትንፋሿ እያረጋጋች ስትቀባው ለረጅም ደቂቃዎች በፍቅር ስሜት ውስጥ ይገባሉ። ግን ሺን ወደ ቤቷ ለመሄድ የቤት ጫማዋን አውልቃ ልታስቀምጥ የሴት ጫማ ስላየች ስሜቷ ጥሩ ባይሆንም ከመናገር ደጃዝማችነት ይቀራል አይደል ተረቱ የሚባለው። ሺንም ጠይቃው የእህቱ የዲንግ መሆኑን አውቃለች። ሺንግ አቶ ታንግን መርፌ ካስወጋችው በኋላ ድመቷን አንዷ ጎረቤቱ ወዳው ሰጥታው ይሆናል ብላ በማሰቧ ድመቷን ካልፈለጋት እንዲሰጣት በመጠየቅ ወደ ቤቷ ወስዳታለች። በማግስቱ ሺን ከሰራተኞቹ ጋር ያላትን ልምምድ ስትጨርስ ውሉን ለማደስ አቶ ታንግ በመስማማቱ ጸሐፊው ጋኦ እንደምትወደው ነግሮት ከሆነ ብላ በነገሮች ግራ ተጋብታለች። ግን ነገሩን ለማጣራት አምሮባት ወደ ቢሮው ትሄዳለች። አቶ ታንግ ሺን እንደምትወደው ስላወቀ ሁለቱ ለፍቅር ተስማሚ እንዳልሆኑ ይነግራታል። ሺንም በሰማችው ነገር ልቧ ተሰብሮ ከቢሮ ትወጣለች። ግን በውስጧ የቀረውን ነገር ለመናገር ወደ ቢሮ ተመልሳ ካልወደዳት በትንንሽ ነገር ሁሉ ለማግኘት ለምን እንደሚደውልላት፣ እንድትጠብቀው ተስፋ ሰጥቷት የነበረው ስለቀረባት እንደሆነ፣ እንደዚህ በማድረጉ በጣም መጥፎ ሰው መሆኑንና ወደ አጠገቡም ሄዳ በግድ ስማው ከዚህ በኋላ እንደማታስበው ነግራው ከቢሮ ትወጣለች። ምሽት ላይ ሺን የአቶ ታንግን ፎቶ እያየችና የመለሰላትን እያሰበች ታለቅሳለች። አቶ ታንግም እምቢ ቢላትም ስለ ሺን ማሰቡን ግን አላቆመም። ሺን ቤቷ ውስጥ የነበሩትን የአቶ ታንግ ፎቶዎች በሙሉ አንስተዋለች። ገና በአቶ ታንግ የደረሰባት መሰበር ሳያልፍ እናቷ የምታገባውን ወንድ እንድትመርጥ ደውላ ትጠይቃታለች። እናቷ የሺንን ማልቀስ ስላወቀች ምን ተፈጥሮ እንደሆነ ትጠይቃታለች። ሺን ግን script ስትጽፍ በገጸ ባህሪያቱ አሳዛኝ ታሪክ እንዳለቀሰች በመዋሸት ትነግራቸዋለች። በማግስቱ ታንግ ለስራ ሌላ ቦታ ስለሄደ እዛ ከዶንግ ጋር ጠጥተው አቶ ታንግ በስካር ሺን ገንዘቡንና መልኩን ብቻ በመውደዷ እንደተናደደ ይናገራል። ዶንግ ሺንን ዛሬ እንዳልሆነ የሚያውቃት፣ ስለዚህ ለሁሉም ነገር ምክንያት መጠየቅ እንደሌለበት ይነግረዋል። አቶ ታንግ በሙሉ አፉ ሺንና እሱ እንደማይመጣጠኑ ቢነግራት ሀሳቡ በሙሉ ስለ እሷ ነበር። በየቀኑ የዊቻት መለያዋ ላይ እየገባ ይመለከታል። አቶ ታንግ ከሄደበት ቦታ ከተመለሰ በኋላ ቢሮ ውስጥ ሆኖ ሺን ያለች እየመሰለ ይታየዋል። ሺን ግን ቢሮ ውስጥ አልነበረችም። ሺን ወዳለችበት የቀረጻ ቦታ አቶ ታንግ ቢሄድም ሺን ግን እንደ በፊቱ አልሆነችለትም። ዲንግ በድጋሚ ወደ ቡቲኩ ሄዳለች። በዛም የገዛችውን ልብስ ዋጋ ውድ ስለሆነ ለወንድሟ ደውላ ሚንግዙ በጣም ጨካኝ ሴት እንደሆነች ትነግረዋለች። አቶ ታንግ ግን ሚንግዙ ለጣጉላ ሽርሽር ከከተማ እንደወጣች ስለሚያውቅ እሷ ሺን እንደሆነች ይነግራታል። እህቱ ዲንግም ለሺን የአቶ ታንግ እህት እንደሆነች በመንገር ተዋውቃታለች። ዳይሬክተር ሉቼንግና ሺን ተገናኝተዋል። ሺንም ከታይምስ ፒክቸር ጋር ያላት ውል እንዳለቀ ከሱ ጋር ልትፈራረም እንደወሰነች በመንገር ከዳይሬክተር ሉቼንግ ጋር ተስማምታለች። በዛውም ዳይሬክተር ሉቼንግና አቶ ታንግ ዩኒቨርሲቲ አብረው መማራቸውን አውቃለች። የአቶ ታንግ እህት ዲንግና ጓደኛው ዶንግ ሺንን ከዳይሬክተር ሉቼንግ ጋር ስላዩት ተገርመዋል። በማግስቱ አቶ ታንግ ሺን ውሉን እንደማታድስና ታሪኩን የበለጠ ከተረዳ ሰው ጋር መስራት እንደምትፈልግ እንዲሁም ፊልሙን የሚቀርጽላት ሰው ማግኘቷን ከጸሐፊው ጋር ሰምቷል። ጓደኛው ዶንግም ትላንት ማታ ሺንን ከበፊቱ የግቢ ወዳጃቸው ከሉቼንግ ጋር አብራ የፍቅር ራት ስትበላ እንዳያት ይነግረዋል። በዛውም እሱ ካላመነው እህቱን ዲንግን እንዲጠይቃት ስለነገረ አቶ ታንግ ከሺን ወሬ ይልቅ የፍቅረኞች ምሽት ላይ ከእህቱ ዲንግ ጋር አብሮ ምን እየሰራ እንደነበረ ይጠይቀዋል። ዶንግም በተናገረው ነገር ግራ ስለገባው ለማምለጥ በፍጥነት ከአቶ ታንግ ቢሮ ይወጣል። ቦክስ በሚለማመዱበት ሰዓት ግን አቶ ታንግ ዶንግን በልምምድ አስመስሎ በደንብ ይቀጠቅጠዋል። ዶንግ ግን የተናደደው በሱና በእህቱ በዲንግ መገናኘት እንዳልሆነ በሺን መናደዱን ስለነገረ አቶ ታንግ ከቦታው በንዴት ጥሎት ይሄዳል። አቶ ታንግ በጠዋቱ ሰራተኞቹን ሰብስቦ ሺን ባትስማማም አሪፍ ፕሮጀክት እንድትሰራለት ይጋብዛታል። ሺን ግን በሀሳቡ ስላልተስማማች ሁሉም ሰራተኛ አዲስ ሀሳብ ካለው ለዋና አዘጋጅ ለወይዘሮ ቼን እንዲያቀርቡላት የተሻለው እንደሚመርጥ ተናግሮ ሺንን ወደ ቢሮ እንድትመጣ ነግሯት ይሄዳል። አቶ ታንግ ሺን ወደ ቢሮ ከመጣች በኋላ ውሏን ካደሰች ፊልሙን እንደሚሰራላት ቃል እንደገባላትና ለምን ውሉን ለማደስ እንዳልፈለገች ይጠይቃታል። ሺንም ይሄንን ቃል ከገባላት 4 ዓመት እንዳለፈ፣ ራሱን አስገድዶ ፊልሙን እንዲሰራላት እንደማትፈልግ፣ የእሷ ልቦለድ የሚወደው አይነት ታሪክ ስላልሆነ ለብዙ ዓመታት ፊልም የመሆን እድል አለማግኘቱን፣ ልክ እንደሷ ልቦለዷንም እንደማይወደው ስትናገር አቶ ታንግ እሷንም ሆነ ልቦለዷን እንደማይወዳቸው አለመናገሩን ይነግራታል። ሺን ግን የልብ ወለዱ የቅጂ መብት ውል ሲያልቅ ከፈለገችው ሰው ጋር እንደምትፈራረም ትናገራለች። አቶ ታንግ ይሄንን ሁሉ የምታደርገው የፍቅር ጥያቄዋን ስላልተቀበለ እንደሆነ ይጠይቃታል። ሺንም እምቢ ቢልም ወንድ እሱ ብቻ እንዳልሆነ ነግራው ከቢሮ ትወጣለች። አቶ ታንግ በውሳኔዋ በጣም ተናዷል። በተለይ ለኮሌጅ ጓደኛው ለሉቼንግ የቅጂውን መብት ለመስጠት በማሰቧ ሊያናግራት ራሱ ፈቃደኛ አይደለም። ዲንግ social media ላይ ባየችው ነገር ወንድሟ ሊናደድ እንደሚችል አስባ ደውላ ልታጽናናው ትሞክራለች። አቶ ታንግ ግን በጣም ተጨንቋል። ሺን በተደጋጋሚ ከዳይሬክተር ሉቼንግ ጋር መገናኘት ጀምራለች። በይፋ አቶ ታንግ ከዳይሬክተር ሉቼንግ ጋር ሺንን አብሮ አግኝቷታል። አቶ ታንግን በንዴት ለዳይሬክተር ሉቼንግ የቅጂ መብቱ ውል ሙሉ ለሙሉ አለማለቁንና ሺንም ሰራተኛው ስለሆነች መከታተል እንደማይችል ይነግረዋል። ዳይሬክተር ሉቼንግ ጓደኛሞች ከመገናኘታቸው ማንም እንደማያግዳቸው፣ የእሱ ድርጅት በሰፋ ቁጥር አስተሳሰቡ መጥበቡን፣ ሰራተኞቹም ቢሆኑ ከስራቸው በኋላ የራሳቸው ህይወት እንዳላቸው ይነግረዋል። ሺን ነገሩ የከረረ ስለመሰላት ሁለቱንም ተሰናብታ ልትሄድ ስትል አቶ ታንግ ለማስቆም ቢጠራትም እየሰማች ዝም ብላው ትሄዳለች። ምሽት ላይ አቶ ታንግ ሺን የተናገረችውን ነገር ሙሉ በሙሉ መላልሶ ያስታውሳቸዋል። የሺን አባት ለልጁ በጣም ይጨነቃል። ባትሰራም እሷን ማስተዳደር እንደሚችልና ከከፋት ስራውን ለቃ ወደ ቤት መመለስ እንደምትችል ደጋግሞ በመንገር ሊያጽናናት ይሞክራል። አቶ ታንግ ከመጨነቁ የተነሳ ስራውን መስራት ስላቃተው ለማረፍ ሲሞክር ሰራተኞቹ በእሷና በሺን መካከል የተፈጠሩ ነገሮችን እያነሱ አሉባልታቸውን ሲያወሩ ስለሰማ ከቢሮ ወጥቶ ስለምን እንደሚያወሩ በመጠየቅ ሰራተኞቹን ያስደነግጣቸዋል። አቶ ታንግ ሰራተኞቹ በሚያወሩበት ጉዳይ ላይ ምን እንደሚሰማው ጸሐፊውን ጋኦ ሲጠይቀው ጋኦም ግልጹን ስለተናገረ አቶ ታንግ የዚህ ወር ደሞዙን እንዳጣና ክፍያ እንደሌለው ተናግሮ ጥሎት ይሄዳል። አቶ ታንግ ለሺን ምን እየሰራች እንደሆነ በመጠየቅ መልእክት ቢልክላትም ሺን ግን መልስ አልሰጠችውም። አቶ ታንግ ግን ብሶቱን የጸሐፊውን የጋውን ደሞዝ በመቁረጥ ነው እየተወጣ ያለው። ሺንም ወደ አቶ ታንግ ቢሮ ሄዳ አሁን ከምትሰራበት ፕሮጀክት ውስጥ መውጣት እንደምትፈልግ ስትናገር አቶ ታንግ ማቆም ከፈለገች እንድታቆም ግን ለምን ማቆም እንደፈለገች ይጠይቃታል። ሺንም ከራሷ ስራ ጋር ስለተጋጨባት ማቆም እንደፈለገች፣ ውላቸው ካለቀ በኋላ ደግሞ ወደ ዳይሬክተር ሉቼንግ ቡድን እንደምትቀላቀል፣ ከዚህ በኋላ ድርጅት ውስጥ እሷን በማየት እንደማይቸገር በመንገር ቢሮውን ለቃ ትወጣለች። ዶንግ ለአቶ ታንግ በተደጋጋሚ ደውሎ የኮሌጅ ስብሰባቸውን እንዳይረሳ አስታውሶታል። ዳይሬክተር ሉቼንግ አዲስ ፕሮጀክት በማግኘቱ የበፊት የኮሌጅ ጓደኞቹ አሪፍ አቀባበል አድርገውለታል። አቶ ታንግና ዳይሬክተር ሉቼንግ በስራም ቢሆን እንዲሁም ደግሞ ተማሪ ሳሉም የሚፎካከሩ ጓደኛሞች ነበሩ። በጭራሽ አንድም ቀን ተግባብተው አያውቁም። አቶ ታንግ የሺንን ልቦለድና ሺንን በመውሰዱ እንደተናደደበት ሲነግረው ሉቼንግ ጠቢብ ወፍ የትኛው ዛፍ ላይ ቤት እንደሚኖራት እንደምታውቅ፣ ከሰራተኞቹ ውስጥ እሱን ለመቀላቀል ከፈለጉ ከሱ የበለጠ ማራኪ ስለሆነ እንደመረጡት ይነግረዋል። በዚህ ሰዓት ዶንግ ሺንን እንዲተዋት፣ መስራት ያለባት ከአቶ ታንግ ጋር እንደሆነ በመንገር ሊያግባባው ቢሞክርም ዳይሬክተር ሉቼንግ ግን ሺንን እንደማይሰጠው ስለተናገረ አቶ ታንግ በንዴት ቦታውን ለቆ ይሄዳል። ሺን በዳይሬክተር ሉቼንግ የኮንትራት ውል በደስታ ተስማምታለች። ዶንግ አቶ ታንግና ሺንን እንዲያወሩ ነገሮችን ለማስተካከል ቢሞክርም ሺን ግን ሳትስማማ ከሊፍቱ ትወጣለች። አቶ ታንግም ተከትሏት ውሉን አሁን ከፈረመች እንደ ዋና ጸሐፊ የፈለገችውን መጠየቅ እንደምትችልና ፕሮጀክቱ ወዲያውኑ ስራ እንደሚጀምር፣ እሱም ፕሮዲውሰሯ እንደሚሆን ቢነግራትም ሺን ግን ለዳይሬክተር ሉቼንግ ለመስጠት ስለወሰነችና ዳይሬክተር ሉቼንግ ስራዋን ከልቡ እንደወደደው፣ እሱ ግን ልቦለዷን ራሱ እንዳላነበበው፣ የተናገረው ትክክል እንደሆነ፣ እርስ በርሳቸው ተስማሚ እንዳልሆኑ፣ ፕሮዲውሰሯ እንዲሆን የጠየቀችውን ጥያቄ እንዲረሳው ነግራው ከቦታው ትሄዳለች። ምሽት ላይ አቶ ታንግ የሺንን ልቦለድ ፈልጎ እያነበበ እንቅልፍ ይጥለዋል። ንፋስ ሲነፍስ የመጽሐፉ ገጾች ተገልጠው ሺን ለሱ የጻፈችለት ጽሑፍ ላይ ያደርገዋል። ሺን በዌቦ ላይ 1000 መጽሐፏን ለአድናቂዎቿ እንደ ድጋፍ ለመስጠት ያቀደችውን ሴት ስታናግራት ሴቷም የአቶ ታንግ እህት ዲንግ ስለነበረች ከወንድሟ ጋር ለምን ውሏን ለማደስ እንዳልተስማማች ትጠይቃታለች። ዳይሬክተር ሉቼንግ ሺን የለጠፈችውን አይቶ የጀመረውን ስራ ሲጨርስ እሷ ስራ ከሌላት የእሷን ስራ እንደሚጀምሩ ይነግራታል። ሺን ስራ ልትለቅ እንደሆነና በሱ እንደምትተማመንበት ትመልስለታለች። በማግስቱ ጠዋት ሺን ወደ አቶ ታንግ ቢሮ ሄዳ የስራ መልቀቂያ ደብዳቤ ከሰጠችው በኋላ በጥቂት ቀናት ውስጥ የሉቼንግ ቡድን እንደምትቀላቀል ስትነግር አቶ ታንግ በዚህ ምክንያት ስራ መልቀቅ እንደሌለባትና ለአሁኑ ወደዛ ቡድን እንድትሄድ፣ ስራው ሲያልቅ መመለስ እንደምትችል ይነግራታል። ሺን ግን ወደ ስራ መመለስ እንደማትፈልግ፣ አሁን ግንኙነታቸው ግራ የሚያጋባ ስለሆነ እዚህ መቆየት እንደማይመቻት ተናግራ ልትሄድ ስትል አቶ ታንግ እጇን ይዞ ለአሁኑ ወደዛ መሄድ እንደፈቀደላት፣ ስራ መልቀቅ ግን ፈጽሞ እንደማትችል፣ ከሱም ምኑን እንደወደደችለት ይጠይቃታል። ሺንም ሀብቱንና ቆንጆ መልኩን እንደምትወድለት፣ እሱም መውደድም ሆነ እሱም መራቅ ቀላል እንደሆነ፣ ምክንያቱም ከተማው በሀብታምና በቆንጆ ወንዶች የተሞላ ስለሆነ የፈለገችው ማድረግ እንደምትችል ስትነግረው አቶ ታንግ ይሄን ሁሉ ዓመታት ከወደደችው በኋላ ግማሽ በማይሞላ ወር ለምን ተስፋ ቆርጣ እንደምትሄድ ይጠይቃታል። ሺን እሱን ለማፍቀር የፈጀችው ሰከንድ እንደሆነ፣ እሱን ለመተው ደግሞ ግማሽ ወር ስለፈጀባት በጣም ብዙ እንደሆነና እስከ ዛሬ ስላደረገላት እንክብካቤ አመስግናው ከቢሮ ልትወጣ ስትል ተከትሎ በሩን ከዘጋባት በኋላ እንድትመለስ ደግሞ ቢጠይቃትም የሺን መልስ ግን እምቢታ ስለነበረ በሩን ለቆ ያስወጣታል። ምሽት ላይ አቶ ታንግ ወደ ቤት ሲመለስ እህቱ ዲንግ የሺን መጽሐፍ ለማስተዋወቅ እየጣረች መሆኑን አይቶ እንደዚህ ማድረግ እንድታቆም ለእህቱ ይነግራታል። አቶ ታንግ እናቱ 30 ዓመት ሳይሞላው የሴት ጓደኛውን እንዲያስተዋውቃቸው በመናገር መጨቅጨቋን አላቆመችም። በሌላ በኩል ሺንና ዲንግ በወንድሟና በመጽሐፉ ምክንያት በደንብ ተግባብተዋል። አቶ ታንግ ራሱን ከመጠን በላይ ስለሚያስጨንቅ ጓደኛው ዶንግ ጤንነቱን መንከባከብ እንዳለበት፣ ሁሌም ከተጨነቀ እንደሚታመም በመምከር ቢነግረውም አቶ ታንግ ግን ከእህቱ ከዲንግ እንዲርቅ፣ ተሳስቶ ካሳዘናት የወደፊት ሕይወቱ አሳዛኝ እንደሚሆን ከነገረው በኋላ የሺን ልቦለድ የመብት ቅጂ ስላለፈ ስራዋን መልቀቋን ይነግረዋል። ዶንግም ካፈቀራት ወደ ጨረቃ ብትሄድም መከተል እንዳለበት ይነግረዋል። አቶ ታንግ ሺንን ወደ ራሱ ለመመለስ ስለ ፍቅር የተመከሩ ምክሮችን በሙሉ ቢሞክርም ሺን ግን አንዱንም አልተቀበለችውም። ደጋግሞ ቢደውልም ስልኩ ከምትሰራው ስፖርት ስለረበሻት ትዘጋበታለች። አቶ ታንግም ያለማቋረጥ ስለደወለ በስተመጨረሻ ሺን ስልኩን ታነሳለታለች። አቶ ታንግ አሁን እንደፈለገች ልትሰድበው እንደምትችል፣ እሷን መቅረብ ከፈለገ እንድትዘልፈው መፍቀድ እንዳለበት ሲናገር ሺን ስራዋን ስለለቀቀች የምር መናደድ ከፈለገ በሌሎች ሰራተኞቹ መናደድ እንደሚችል ነግራው ስልኩን ትዘጋበታለች። አቶ ታንግ አሁን ላይ ከሺን ጋር መታረቅ ከባድ ነገር ሆኖበታል። ከጓደኛው ከዶንግ ጋር በመሆን ሺንን የራሱ ለማድረግ እቅድ ባወጡት መሰረት በሀሳቡ ብዙ ነገሮችን ለመፍጠር ልምምዶችን ደጋግሞ ያደርጋል። በማግስቱ ጠዋት አቶ ታንግ በዌቦ ላይ የሺንን ልቦለድ ድጋሚ ማሳተማቸውንና አሁን የቅጂ መብቱ የማን እንደሚሆን እንደማይታወቅ ጽፎ የለጠፈውን ሺን አይታ በህልሟ ስለመሰላት በድንጋጤ ተመልሳ ብትተኛ ዳይሬክተር ሉቼንግ ደውሎ ዌቦ ላይ ባየው ጽሁፍ ውላቸውን እንደማታፈርስ ይጠይቃታል። ሺንም እንደዚህ አይነት ሰው እንዳልሆነች በቃሏ እንደምትቀጥል አረጋግጣለት ተሰናብታ ስልኩን ከዘጋች በኋላ የዳይሬክተር ሉቼንግን ቡድን በጥሩ አቀባበል ተቀላቅላለች። ቢሆንም ከሱ ጋር በዚህ ቡድን ውስጥ የሚሰራ ዋሌ የተባለ ሰራተኛ ትንሽ አሞት ሆስፒታል ቢሄድም በመጨረሻ ዳይሬክተር ሉቼንግ ህመሙ የጨጓራ ካንሰር መሆኑን ስላወቀ የፊልም ስራዋ ለሌላ ጊዜ በመዘግየቱ ሺን ደብሯታል። ዲንግ ደግሞ የምትወደው ዶንግ ሌላ ሴት ይዞ ስላየችው በጣም ውድ የሆኑ ልብሶችን እንዲገዛላት በማድረግ እንደ ቅጣት ብዙ ብር ታስከፍለዋለች። ሺን ወደ አቶ ታንግ ቢሮ በድጋሚ ሄዳለች። አቶ ታንግም ዋንሊ የዳይሬክተር ሉቼንግ ቡድንን ሊቀላቀል ስለማይችል ስራዋ እንደሚሰራላት ምንም ማረጋገጫ እንደሌላትና ወደ እነሱ ከተመለሰች በቶሎ ስራዋ እንደሚሰሩላት ቢነግራትም ሺን አሁንም ሳትስማማ ከቢሮው ወጥታ ትሄዳለች። ፕሮዲውሰሩ ለአዲስ ፊልም ሰሪ ብር ማውጣት ስላልፈለገ ከአቶ ታንግ ከታይምስ ፒክቸር ጋር ለመስራት አስቧል። ሺን በዚህ ጉዳይ ተናዳ አቶ ታንግን በማግኘት የቅጂ መብቱ የሱ ሆኖ ሳለ ያልሰራውን ፊልም ለምን አሁን መስራት እንደፈለገ ትጠይቀዋለች። አቶ ታንግም ገንዘቡን ስለወደደች ገንዘቡን ቢያወጣ ደስ እንደሚላትና እሷ በሱ ላይ በጣም ስለተናደደች ወደዚህ ፊልም እንዲገባ እንደማትፈልግ ሲናገር ዳይሬክተር ሉቼንግ ስለመጣ ሙሉ ትኩረቷን ወደሱ ያደረገች ታስመስላለች። የዳይሬክተር ሉቼንግ ጓደኛ ላኦ ፌንግ በፊልሙ company ውስጥ እንደዚህ አይነት ቅድመ ሁኔታ ቀርቦ እንደማያውቅና እሱ በአቶ ታንግ ሀሳብ ለምን እንዳልተስማማ ሲጠይቀው ዳይሬክተር ሉቼንግ ሺን ከሱ ጋር መስራት የማትፈልግ እንደመሰለው በመካከላቸው የሆነ ነገር እንዳለ ሲናገር ጓደኛው ስሜቱን ከግል ስራው እንዲለይ በመንገር ሲመክረው ዳይሬክተር ሉቼንግም ለእሷ ምንም አይነት ስሜት እንደሌለው ግን ሴት ልጆች መገደል የለባቸውም ብሎ እንደሚያስብ ይናገራል። ምሽት ላይ አቶ ታንግ በትውስታው ሺንን መነጋገር እንደሚችሉ ሲጠይቃት ዳይሬክተር ሉቼንግ ወደ አጠገባቸው በመምጣት ችግር እንዳለ ይጠይቃታል። ሺንም ሁሉም ሰላም መሆኑን ተናግራ ተሰናብታቸው ወደ መኪናዋ ገብታ ትሄዳለች።
አቶ ታንግ የሚሰማውን የቅናት ስሜት ለማጥፋት ራሱን ለማረጋጋት ይሞክራል። የአቶ ታንግ እህት ዲንግ ሺን ሌላ አፓርታማ እየፈለገች መሆኑን በነገረችው መሰረት ያለምንም ውጣ ውረድ አቶ ታንግ አፓርታውን እንድታገኝ አመቻችቶላታል። በማግስቱ ጠዋት ወደ አዲሱ አፓርታማዋ ስላገባች አቶ ታንግ እቃዎችን ይዞ ወደ ቤቷ ይመጣል። ሺንም ምን እየሰራ እንደሆነ ስትጠይቀው አቶ ታንግ እህቱ ዲንግ ወደ አዲሱ አፓርታማዋ ትገባለች እንዳለችውና በአጋጣሚ ሲያልፍ ስላያት ሊረዳት እንደመጣ ይመልስላታል። ምንም መልሱ ያልተዋጠላት ሺን በድጋሚ ዓላማው ምን እንደሆነ አጥብቃ ትጠይቀዋለች። አቶ ታንግም ዓላማው ወደ እሷ ፍርድ ቤት ቀርቦ ግንኙነታቸውን ለማስታረቅ እንደሆነ ይነግራታል። ሺንም አቶ ታንግን ለማማረር ከባባዱን ስራ ትሰጠዋለች። አቶ ታንግም ስራውን በሚገባ ከተወጣ በኋላ ፊት ለፊቱ ያገኘውን የእሷን ውሃ ሲጠጣ ሺን ልታስቆመው ስትል እርስ በእርሳቸው በፍቅር ይፋጠጣሉ። በሌላ በኩል ዲንግ ድርጅት ውስጥ ሁሉንም ስራዎቿን ባንዴ ለመስራት ትሯሯጣለች። አንዳንዶቹ ስለ ማንነቷ ስለማያውቁ ጥያቄ ተፈጥሮባቸዋል። ሺን ግን ራሷን መቆጣጠር እስኪያቅታት አቶ ታንግ ላይ ታፈጥበታለች። አቶ ታንግ ግን አሁን መሄድ እንዳለበትና ከፈለገችው በማንኛውም ሰዓት እንድትደውልለት ነግሯት ከቤቷ ይወጣል። ዲንግ ከስራ በኋላ ወደ ሺን ጋር ስትሄድ መኪና ማቆሚያ ውስጥ የወንድሟን መኪና ስላየችው ገና ከበር ላይ ሺንን ወንድሟ መኖሩን ትጠይቃታለች። አቶ ታንግ ግን ከሺን ቤት ፊት ለፊት ካለው ክፍል ውስጥ ሲወጣ ስላዩት ሁለቱም ያፈጡበታል። ወደ ወንድሟ አጠገብ ሄዳ እዛ ቤት ውስጥ ምን እያደረገ እንደሆነ ስትጠይቀው ወደዛ ቤት ዛሬ እንደገባ ሲነግራት ሺን አዲሱ ጎረቤቷ ስለሆነ እንደተደሰተች ተናግራ ወደ ውስጥ ስትገባ ዲንግ ሆን ብሎ እንዳደረገው አጥብቃ ስለጠየቀችው አቶ ታንግ በትውስታው አፓርታማውን ለሚሰጠው ዘመዳቸው ፊት ለፊቷ የሆነ አፓርታማ እንዲፈልግለት፣ ይሄን ጉዳይ ደግሞ ለዲንግ እንዳይነግራት የነገረውን አስታውሶ እውነቱን ሲነግራት ሺን ዲንግን ስለጠራቻት ዲንግ ወንድሟ አሁን እሷን እያሳደዳት እንደሆነ እርግጠኛ መሆኗን ለሺን ስትነግራት የበሩ ደወል ስለተደወለ ወንድሟ መስሏ ስትከፍት ህዋን ነበረች። ሴቶቹ ሰብሰብ ብለው በአዲሱ አፓርታማ ውስጥ እያከበሩ ነው። አቶ ታንግ ደግሞ ብቻውን እየቆዘመ እራቱን ይበላል። ዲንግ በፕሮግራሙ ስለጠጣች እራሷን እንድታረጋጋ የሚያደርግ መጠጥ አቶ ታንግ ከሰጣት በኋላ ለሹፌሩ እንደደወለለትና መጥቶ እንደሚወስዳት ተናግሮ ወደ ስራው ይመለሳል። ዲንግ ግን ጥያቄ ስላበዛችበት አቶ ታንግ በንዴት ካባረራት በኋላ ወደ ሺን አፓርታማ ሄዶ የበሩን ደወል ቢደውልም ሺን እሱ መሆኑን ስለገመተች ሳትከፍት ዝም ትላለች። አቶ ታንግም በሩ አልከፈት ሲለው ወደ ስልኳ ደውሎ በሩን እንድትከፍትለት ከእሷ ጋር ማውራት እንደሚፈልግ ስለነገራት ሺንን የመነጋገሪያ በሩን ካስከፈተ በኋላ ነገሮችን ማስተካከል ቢፈልግም ከባድ እንደሆነ ሲጠይቃት ሺን ግን ከልጅነቷ ጀምሮ ጨካኟ ሴት የሚል ቅጽል ስም እንዳላትና ካላመነችበት በጣም እንደምትጨክን ነግራው በሩን ትዘጋዋለች። በማግስቱ ጠዋት ጠብቆ ሺን ከቤቷ ስትወጣ እኩል የወጡ በማስመሰል ሊፍት ውስጥ ብዙ ተፈላስፎ የሰራላትን ሳንዱች ይሰጣታል። ብዙ ጊዜ ሺንና አቶ ታንግ የሚያቀራርባቸው ነገር አይጠፋም። ለረጅም ደቂቃ በፍቅር ይፋጠጣሉ። በግልጽም እንደሚፈልጋት ቢነግራትም ሺን ግን የመጀመሪያ መልሱን ስላልረሳችው እሱ እሷን ማስጨነቁን ካቆመ በቅርቡ የተሰበረው ልቧ እንደሚድን ነግራው ከሊፍቱ ትወጣለች። የአቶ ታንግ ጸሐፊ ጋኦ ተዋናይዋ ጂያሉ የተፈራረመችውን ውል ማፍረስ እንደምትፈልግ ለአቶ ታንግ ነግሮት አቶ ታንግም በጉዳዩ ስለተስማማ የጂያሉ ማናጀር ለምስጋና አቶ ታንግን እራት ልትጋብዘው እንደምትፈልግ ተናግሮ ስልኩን ይዘጋዋል። ለጂያሉም ከታይምስ ፒክቸር ጋር ያላትን ውል ብታፈርስም እነሱ produce የሚያደርጉት የዳይሬክተር ሉቼንግ ስራ ውስጥ ስለምትሰራ በ box office ቢሮ ከ500 እስከ 600 ዩዋን ማግኘት እንደምትችል ይነግራታል። ምሽት ላይ ሺን አቶ ታንግ ሚንግዙን ልክ እንደሷ እየተከታተለ ሲያስጨንቃት የነበረበትን ጊዜ አስታውሳ በንዴት እየጠጣች ታለቅሳለች። አቶ ታንግም ሺን መስከሯን ስለተነገረው ቦታው ላይ ይሄዳል። ሺን በስካር እነዚያን ሁሉ ዓመታት ምን ያህል መጥፎ ስሜት እንደተሰማት እንደማያውቅ ብትናገረውም አቅፎ ወደ ቤቷ ሊያስገባት ሲል የበሯን password ስለማያውቀው በግድ አስከፍቶ ያስተኛታል። ሺን በስካር ፍቅር ፍቅር ስለተጫወተች አቶ ታንግ በእሱና በሚንግዙ መካከል ስላለው ነገር በደንብ እንደሚያብራራላት ይነግራታል። ሺንም ግማሹን እንኳን ትክክል ከሆነ ግማሹን ሚስጥር እንደምትነግረው ተናግራ በዛው ትተኛለች። በማግስቱ ጠዋት ሺን ከእንቅልፏ ስትነቃ አቶ ታንግ በሩን ስላንኳኳባት ቤቷ ውስጥ ማደሩን ስላወቀች ትደነግጣለች። ወዲያው ግን ጓደኛዋ ህዋን በ text ትላንት ማታ ሰክራ ስለነበር አቶ ታንግ ወደ ቤቷ እንደወሰዳት ስትነቃ ደህና መሆኗ እንድታሳውቅ የሚገልጽ መልእክት ስላላከችላት ወደ ሳሎን ሄዳ አቶ ታንግ ወደ ቤቷ ካስገባት በኋላ ለምን ወደ ቤቱ እንዳልሄደ ትጠይቀዋለች። አቶ ታንግ ግን ትላንት ማታ ሚስጥር እንዳላት እንደነገረችውና ሚስጥሩ ምን እንደሆነ በመጠየቅ ጥያቄዋን በጥያቄ ይመልስላታል። ሺንም በስካር ተናግራው ሊሆን እንደሚችል ግን በእውነታው ምንም ሚስጥር እንደሌላት ትነግረዋለች። አቶ ታንግ ሚንግዙን የተከተላት ቤተሰቦቹ ፍቅረኛ እንዲያገኝ ስላጨናነቁት እንደሆነና ተስማሚ መሆንና መውደድ የተለያየ ነገር መሆናቸውን ከሷ እንደተማረ፣ የበሯን password ደግሞ የልደት ቀኗን ባታደርግ እንደሚመረጥ ነግሯት ከቤቷ ይወጣል። ምሽት ላይ ሺንና ዳይሬክተር ሉቼንግ ተገናኝተው ሺንም የኮሌጅ ተማሪ በነበሩበት ጊዜ አቶ ታንግ ፍቅረኛ እንደነበረው ትጠይቀዋለች። ዳይሬክተር ሉቼንግ የኮሌጅ ተማሪ እያሉ የሚቀርባት ሴት ብትኖርም ግን ፍቅር ውስጥ እንደነበሩ የሚያሳይ ነገር እንዳልነበረ ይነግራታል። ዳይሬክተር ሉቼንግ እና ሺን ፊልም አይተው ሲወጡ አንዲት ሴት ፎቶ አንስታቸው ለአቶ ታንግ ሲኒማ ቤት አብረው እንደነበሩ በመግለጽ ልካለታለች። ሺንና ዳይሬክተር ሉቼንግ ተዋናይ ለመምረጥ ብዙ ቢለፉም አንድም ጥሩ ተዋናይ ሳያገኙ እየተመለሱ እያለ ዳይሬክተር ሉቼንግ ዶንግን አይቷት በጣም ይማረክባታል። ሮጦም ተከትሏት ሊያወራ ሲል ሺን አይታው ትከተለዋለች። ዲንግንም እዛ ምን እየሰራች እንደሆነ ስትጠይቃት ዲንግም ከወንድሟ ጋር እንደመጣች ብትነግራትም ዳይሬክተር ሉቼንግ እና ላኦፋንግ ደስ ስላለቻቸው ሺን ዲንግ የአቶ ታንግ እህት መሆኗንና ትወና ተምራ እንደማታውቅ ትነግራቸዋለች። ዳይሬክተር ሉቼንግ ግን ፍላጎት ካላት ትወናን መማር እንደምትችል ሲናገር ወንድሟ አቶ ታንግ ስለሰማ በሀሳቡ ስለተስማማ ዲንግ ይሄንን ያደረገው የሺን ስራ ስለሆነ ሊሸጣት እንዳያስብ በሹክሹክታ ስለነገረችው አቶ ታንግ የእህቱ ፍላጎት ከሆነ የፈለገችውን ማድረግ እንደምትችል ነግሯቸው እህቱን ይዞ ይሄዳል። የጂያሉ ማናጀር ዳይሬክተር ሉቼንግን እየደወለ ሲያጨናንቀው ዳይሬክተር ሉቼንግ ሌላ ተዋናይ እንዳገኘ ከጂያሉ ጋር በሌላ ስራ እንደሚገናኙ ይነግረዋል። ሺንም ደውላ ዲንግ ተዋናይ መሆን ከፈለገች ወደ እነሱ ጋር መምጣት እንደምትችል በነገረቻት መሰረት ዲንግ ወደ ሺን ጋር ልትሄድ ስትወጣ ዶንግን ታገኘዋለች። ዶንግም የትወና ስራ ከባድ መሆኑን በመንገር ሊያሳምናትና ሊያርቃት ቢሞክርም ዲንግ ግን ሺን እየጠበቀቻት ስለሆነ እንደረፈደባት ነግራው ሳትሰማው ትሄዳለች። ዲንግ የዳይሬክተር ሉቼንግ ስቱዲዮ ከደረሰች በኋላ ዳይሬክተር ሉቼንግ ገና በልጅነቱ የፊልም ስራዎችን እንደጀመረ፣ ላለፉት ብዙ ዓመታት ብዙ ፊልሞችን እንደሰራ፣ ትወናን ከለመደችው እንደምትወደው በመንገር ሊያሳምናት ይሞክራል። አቶ ታንግ ሺንን ለመቅረብ ከጸሐፊው ጋኦ የውሸት የሰከረ ማስመሰል እንዳለበት የተነገረውን ስላልተቀበለ የእውነት ለመስከር ደጋግሞ ከጠጣ በኋላ ወደ ሺን ቤት ሄዶ የበሯን password በማስገባት በሩን ለመክፈት ሲሞክር የበሩ alarm በተደጋጋሚ ስህተት መሆኑን ስትናገር የሰማችው ሺን ሰዓት እላፊ የመጣባትን ሰው ለማየት ወደ በሩ ጠጋ ስትል የሰከረውን አቶ ታንግ አይታ ለምን ሰክሮ ወደ እሷ ቤት እንደመጣ ብትጠይቀውም አቶ ታንግ የሰከረ ስላስመሰለ ሺን ትንከባከበዋለች። በዚህ ሰዓት አቶ ታንግ እጇን ስለያዛት ሺን በፍቅር ትደነግጣለች። ሺን ከአቶ ታንግ እጇን አስለቅቃ ራሱን ማሸት የሚችል እንደሚመስል ተናግራ ወደ ቤቱ ለመውሰድ ስትጥር አቅቷት ተያይዘው ይወድቃሉ። ሺን እንደማትወደው ለማስመሰል ብትጥርም ፍቅሯ ግን በግልጽ ይታያል። በማግስቱ ጠዋት ሺን አቶ ታንግ በውሸት እየተወነ መሆኑን ስላወቀች ፕሮዲውሰር ከሚሆን ይልቅ ተዋናይ ቢሆን እንደሚሻለው የሰራውን ስራ በአጠቃላይ በካሜራ እንዳየችው ስትናገር አቶ ታንግ ትላንት ትንሽ አልኮል ጠጥቶ ትንሽ ጠቃሚ ነገር እንዳገኘ የዋሻት ከእሷ ጋር ማሳለፍ ስለፈለገ እንደሆነ ቢነግራትም ሺን ግን የዋሸበትን ምክንያት ምንም ቢሆን ቤቷ ውስጥ ለአንድ ደቂቃ እንኳን መቆየት እንደማይችል በመንገር እየገፈተረች ከቤቷ ስታስወጣው እህቱን በሩ ላይ ያገኟታል። አቶ ታንግ ወደ ቢሮ ከገባ በኋላ እህቱ ዲንግ የምትተውናት ገጸ ባህሪ ባሳለፈችው 23 ዓመታት ውስጥ በጣም አስፈላጊ ውሳኔዋ እንደሆነ በመጻፍ ለወንድሟ መልእክት ትልክለታለች። አቶ ታንግ ውሳኔዋ እንደሚደግፍም ይነግራታል። ምሽት ላይ ሺን ልብ ወለዷ የተሰረቀ እንደሆነ የሚገልጽ ጽሑፍ ዌቦ ላይ ስለተለጠፈ ለዲንግ እንደዚህ አይነት ነገር ጠንካራ እንደሚያደርግ እንድትለማመደው ትነግራታለች። ሺን ወደ ስራ ከገባች በኋላ ተዋናይቷ ጂያሉ የሰጠችውን ቃለ መጠይቅ ይመለከታሉ። ሺን የራሷ ስራ እንደሆነ አንድም የሰው ጽሑፍ እንዳልከተተችበት በመናገር ለማሳመን ስትሞክር ፋንግ እንደሚያምናት ከመጠን በላይ ማሰቧ እንድታቆም ነግሯት ወደ ስብሰባው ይገባሉ። አቶ ታንግ ከድርጅቱ የቦርድ አባላት የሺንን ፊልም produce በማድረጉ ተቃውሞ ቢገጥመውም በስተመጨረሻ ግን ብዙዎች በሱ ሀሳብ ተስማምተዋል። ግን ተዋናይቷ ጂያሉ ቃለ መጠይቋን በቀጥታ ስርጭት እንዳደረገች፣ በቃለ መጠይቁ ላይ የተናገረችው የሺን ልቦለድ የተሰረቀ እንደሆነ ከአንዲት ሰራተኛው ይሰማል። አቶ ታንግ ይሄንን ጉዳይ በመጀመሪያ እንደሚያጣራና በሚቀጥለው የቦርድ አባላት ስብሰባ ላይ ለሁሉም ነገር ማብራሪያ እንደሚሰጣቸው ለቦርዱ አባላት ተናግሮ ከስብሰባው ክፍል ይወጣል። ሺን ልቦለዷ የተሰረቀ መሆኑን ያመጣባትን ጫና መቋቋም አቅቷታል። ቢሆንም ልቦለዱን ስላልሰረቀች መግለጫ ለመስጠት ወስናለች። አቶ ታንግም ከዚህ ሴራ ጀርባ ማን እንዳለ እንዲያጣራ ጸሐፊው ጋውን አዞታል። ሺን ቀኑን ሙሉ ምግብ ስላልበላች አቶ ታንግ ምግብ ይዞ ስለመጣ አብረው እየተንከባከባት ይበላሉ። ሺን በእሷ ምክንያት የዳይሬክተር ሉ ማተሚያ ቤት ስለተጎዳ እንዲሁም አቶ ታንግ ብሩን ስላላወጣበት መጨነቅ ያለባት እሷ ብቻ እንደሆነች ስትናገር አቶ ታንግ ምንም ቢፈጠር እንደሚያምናት፣ በዚህ ኢንዱስትሪ ውስጥ በቅርቡ ስለገባች ከጀርባው ያለውን ነገር እንደማታውቅ፣ ለዚህ ችግር ብዙም ሳይቆይ መፍትሄ እንደሚያገኝ እንዳትጨነቅ ነግሯት ተሰናብቷት ከተለያዩ በኋላ ጸሐፊው ጋዎ ደውሎ ከዚህ ሴራ ጀርባ ያለውን ሰው እንዳገኘው፣ እዚህ ሴራ ውስጥ የተገኙ የዌቦ አካውንቶች በሙሉ ከዳጂያንግ ፊልሞች ጋር የተያያዘ እንደሆነ ይነግረዋል። ይሄን ከሰማ በኋላ አቶ ታንግ ነገ የዳጂያንግ ፊልሞችን አለቃ ማግኘት እንደሚፈልግ፣ እሱን ለማግኘት እንዲያመቻችለት ለጸሐፊው ጋዎ ይነግረዋል። በጠዋቱ አቶ ታንግ የዳጂያንግ የፊልሞችን አለቃ አቶ ዙን አግኝቶ የዩኒያንን ልቦለድ ባለቤት እሱ ስለሆነ፣ የሺንን ልቦለድ ደግሞ እነሱ produce ሊያደርጉ ስለሆነ ሁሉንም ነገር አስቀድሞ እንደመረመረ፣ ብዙ የዌቦ አካውንቶችን በመግዛት ለስም ማጥፋት እንደተጠቀመው እንደሚያውቅ፣ እነዚህን አካውንቶች ለማጥፋት ካልሞከረ በህጋዊ መንገድ እንደሚጠይቀው ይነግረዋል። ሺን በተፈጠረው ነገር ምን ማድረግ እንዳለባት ግራ እንደገባት፣ ሁሉንም ሰው ወደ እውነታው መጎተት እንደማትችል ስትናገር ጓደኛዋ ሁዋን ኮሌጅ ስትማር በእጇ የጻፈችውን ጽሑፍ እንደ ማስረጃነት እንድታቀርብ ብትመክራትም ሺን ግን ብዙ ዓመታት ስላለፉ ጽሑፉን ማግኘት እንደማትችል ትመልስላታለች። አቶ ታንግ የድርጅቱ የቦርድ አባላትን በድጋሚ ሰብስቦ ይሄንን የሚያደርገው በሺንና በሱ መካከል ባለው ግንኙነት ምክንያት እንዳልሆነ፣ ይሄ ልቦለድ ከጊዜ በኋላ ምንም አይነት ጉዳት ድርጅቱ ላይ ካደረሰ ወዲያውኑ ስራውን እንደሚለቅ ይናገራል። በሌላ በኩል ዳይሬክተር ሉ ሺን በዚህ ሁኔታ የተፈጠረውን ነገር መቆጣጠር እንደማትችል፣ እራሷን ማሳረፍ እንዳለባት፣ እንዳትጨነቅ ይነግራታል። ሺንም ከዚህ ውጥንቅጥ ራሷን ለማሳረፍ ወደ ቤተሰቦቿ ጋር ሄዳለች። አባቷም ልቦለዷን አንብቦ የተሰማውን ስሜት የጻፈበትን ደብተር ስለሰጣት ሺን አባቷ እንደኮራባት ስላወቀች የደስታ እንባ ታነባለች። አባቷም ዌቦ ላይ ስለ እሷ የተጻፈውን ነገር እሱና እናቷ እንዳዩት ግን ሁሌም እንደሚኮሩባት ይነግሯታል። በጠዋቱ ዲንግ ለሺን ደውላ ወንድሟ አቶ ታንግ የወሰነውን ውሳኔ ስለነገረቻት ሺን ከቤተሰቦቿ ጋር ተመልሳ አቶ ታንግን ለምን ከስራ ለመልቀቅ ቃል እንደገባ ትጠይቀዋለች። አቶ ታንግ ይሄንን ያደረገው ለእሷ ሲል ቢሆንም ስለሚያምናት ንጹህነቷን ዓለም እንዲያውቅ እንደሚፈልግ፣ በተጨማሪ ይሄ ፕሮጀክት ለድርጅቱ ገንዘብ ለማግኘት እንደሚረዳው ይነግራታል። ሺን በዚህ ልቦለድ ግን ገንዘቡን ያጣል ብላ እንደምትፈራ ስትናገር አቶ ታንግ ይሄንን ከፈራች በሙሉ ልቧ ተመልሳ ስክሪፕቱን እንድትጽፍ፣ የቀረውን እሱ እንደሚያስተካክለው ይነግራታል። በማግስቱ ሺን እና ዳይሬክተር ሉ አቶ ታንግን ቢሮ ሄደው ካገኙት በኋላ ዳይሬክተር ሉ ነገሮች እንዲፋጠኑ ያደረገው ሌላ ምን አዲስ ነገር ተፈጥሮ እንደሆነ ይጠይቀዋል። አቶ ታንግ ከሁለቱ ተመሳሳይ ልብ ወለዶች አንዱ የበላይ መሆን ስላለበት መፍጠን እንዳለባቸው፣ ሁለቱም ልብ ወለዶች ተመሳሳይ ሴራዎች ቢኖራቸውም ጥፋተኛ እስካልሆነ ድረስ እንዳይፈሩ አቶ ዙንን አግኝቶት እንዲናዘዝ እንዳደረገው፣ በዚህ መሰረት ይሄ ደራሲ ለእሷ ቅርብ የሆነ ሰው ሊሆን እንደሚችል ማረጋገጡን፣ ይሄንን ያደረገችው ኮሌጅ አጠገቧ ተቀምጣ ስትማር የነበረችው ሱንጂንግ የተባለችው ሴት እንደሆነች ይነግራታል። ሺንም ይሄንን ከሰማች በኋላ እውነታውን ለማውጣትና ልብ ወለዱን የራሷ መሆኑን ለማረጋገጥ በፊት በእጅ የጻፈችውን ዌቦ ላይ post በማድረግ ባለቤት ነን ብለው የከሰሷትን ሰዎች የራሳቸው ከሆነ በ3 ቀናት ውስጥ የእጅ ጽሑፍ እንዲያቀርቡ ስላደረገች ሱንጂንግ በአቋሟ እንደምትጸና፣ ልቦለዱን እንዳልገለበጠች ለአቶ ዙን በመናገር በትውስቷ ሺን ጥላው የወጣችውን በእጅ የተጻፈውን የልቦለድ ወረቀት ያገኘችበትን ሰዓት ታስታውሳለች። አቶ ዙን የሱንጂንግን ቃል ስላመነ ክስ መመስረት እንዳለባት፣ እሷም ንጹህነቷን ማረጋገጥ የምትችለው በዚህ መንገድ እንደሆነ፣ ስለዚህ እንድታስብበት ይነግራታል። ሱንጂንግም ወዲያውኑ ሺን በለቀቀችው ጽሑፍ ተገፋፍታ የሰረቀችውን የልብ ወለድ የእጅ ጽሑፍ post ታደርገዋለች። ከዚህ post በኋላ አቶ ታንግና ሺን ሱንጂንግን አግኝተዋት ሺንም የፖሰተችው ጽሑፍ የሷ መሆኑን ለማረጋገጥ ወረቀቱ ላይ ያለውን ፊርማ ታሳያታለች። የሺን ፊርማ በፊቱ ልዩ የሚመስል በጀርባው ደግሞ Candy Heart የሚል ቃላት የያዘ ስለሆነ ጽሁፉን በመፖሰቷ ንጹህነቷ እንዳረጋገጠችላት በመንገር ከቦታው ልትሄድ ስትል ሱንጂንግ እጇን ይዛ ልትጎዳ ታስባ እንዳላደረገችው፣ ይሄንን ጉዳይ ወደ ሕግ ሳይወስዱት በግል እንዲፈቱት፣ ከከሰሰቻት ሕይወቷ እንደሚበላሽ ስትናገር ሺን ምንም ሳትናገር ዝም ብላት ከቦታው ትሄዳለች። የሺንን ፊልም ለመስራት አቶ ታንግና ዳይሬክተር ሉ ስምምነት አድርገዋል። ለስራው መሳካትም ጽዋቸውን ሲያነሱ ለዳይሬክተር ሉ ተደውሎ ሱንጂንግ ዌቦ ላይ ይቅርታ መጠየቋን ይነግሩታል። በመጨረሻም ነገሩ እልባት አግኝቷል። ሺንም አቶ ታንግን ሁልጊዜ ስለሚያምናት ታመሰግነዋለች። አቶ ታንግም ምስጋናውን ተጠቅሞ ከነገ ጀምሮ እሷ ቤት ለ30 ደቂቃ እንደሚቆይ ይነግራታል። ምሽት ላይ በአቶ ታንግ ቤት በነበረው የቤተሰብ ስብሰባ የአቶ ታንግ አባት ልጁ ዲንግ ተዋናይ መሆኗን እንደማይስማማበት፣ የፊልም ኢንዱስትሪው በፈተና የተሞላ ቦታ ስለሆነ ትችት እንዳይደርስባት እየተከላከላት እንደሆነ ሲናገር፣ አቶ ታንግ ለአባቱ የፊልም ኢንዱስትሪው በፈተና የተሞላ ከሆነ ቤተሰባቸው የፈተና ዓለም እንደሚሆን፣ በፊልም ውስጥ ምንም ወጣ ያለ ትዕይንት እንደሌለው፣ እሱም ፊልሙን produce እንደሚያደርገውና ዋናው ነገር እህቱ ዲንግ የትወና ችሎታዋን ማሻሻል እንደሆነ፣ ለቤተሰቡም ስብሰባ እንዳለበት ተናግሮ ወደ ቀጠሮ ይሄዳል። አቶ ታንግ ቀጠሮ የነበረው ሺን ቤት ነበረ። አቶ ታንግ ሺንን ለዲንግ ልደት የምትለብሰውን ቀሚስ እንዳዘጋጀችና አይቶላት ካልሆነ እንደሚቀይሩት ይነግራታል። ሺን ግን ጓደኛዋ የ fashion designer ስለሆነች ሁሉንም ነገር አሪፍ አድርጋ እንዳዘጋጀችላት ስትመልስለት አቶ ታንግ ቀሚሱን በጨረፍታ ስላየው ሙሉ ለማየት በእግሩ በሩ ሊከፍተው ሲል ሺን ስላየችው ድመቱ እንደጠፋ አስመስሎ ቀሚሱን ያየዋል። ወደ ቤቱ ከተመለሰ በኋላ ከቀሚሱ ጋር የሚሄድ ሱፍ ለመምረጥ ይጥራል። በመጨረሻም ከቀሚሱ ጋር የሚሄድ ሱፍ ያገኛል። ሺን የልደቱ ፕሮግራም ላይ የለበሰችው አቶ ታንግ ያየውን ቀሚስ አልነበረም። ቢሆንም የዲንግ ልደት ላይ የተገኙት እንግዶች በሙሉ በውበቷ አፍጠውባት ነበር። ለአቶ ታንግ ልደቱ ላይ እናቱ አንዲት ሴት እንዲተዋወቅ ስላደረገችው አቶ ታንግ የልጇ የወደፊት ሚስት ልደቱ ላይ እንዳለች በመንገር ሺንን ለእናቱ ያሳያታል። የልደቱ ዝግጅት ካለቀ በኋላ አቶ ታንግ ሺንን ተከትሏት ወደ ቤቷ ሊገባ ሲል በሩን ትዘጋበታለች። ግን ልብሳቸውን ከቀየሩ በኋላ እንደምንም ወደ ቤቷ ይገባል። ቀጠል አድርጎም እናቱ ስላዘጋጀችለት ሴት እያሞጋገሰ እንድትቀና ከነገራት በኋላ ለእናቱ ስለሷም እንደተናገረ ለመንገር ሲሞክር ከአፉ ላይ ስራ ከሌለው እንዲጽፍላት ታደርገዋለች። አቶ ታንግ ግን በዚህ ሰበብ ለብዙ ቀናት ለስራ ከከተማ ሊወጣ እንደሆነ ይነግራታል። በማግስቱ ሺን ቤተሰቦቿ ለትዳር ያዘጋጁላትን ወንድ ለማገናኘት ወደምትኖርበት ከተማ መጥተዋል። የሺን ቤተሰቦች ልጃቸውን ለማስደሰት አንዳንድ ምግቦችን ከገበያ ገዝተው ሲመለሱ የሺንን የቀድሞ አለቃዋን አቶ ታንግን በማየታቸው ግራ ሲጋቡ ሺን ወደ ቤት በፍጥነት ታስገባቸዋለች። አባቷ ግን ለምን ስለሱ እንደተጨነቀች፣ ስለሱ አንዳንድ ወሬዎችን እንደሰሙና እሷ ደግሞ እውነቱን እንድትነግራቸው ይጠይቃታል። ሺንም አቶ ታንግን ትወደው እንደነበርና ጥያቄዋን ውድቅ እንዳደረገባት ትነግራቸዋለች። በሰሙት ወሬ ቤተሰቦቿ ስለተናደዱ በጠዋቱ ሺን ቤተሰቦቿ ያዘጋጁላትን የወደፊት ባል ለማየት ስትሄድ ጋውን ስላገኘችው ጋዎ ተመልሶ ለአቶ ታንግ ሺን የወደፊት ባሏን ልታገኝ እየሄደች እንደሆነ ይነግረዋል። ሺን ግን ቤተሰቦቿ ወዳዘጋጁላት ባል ከመሄዷ በፊት ዳይሬክተር ሉ ስለደወለላት ቀጠሮውን ትታ ወደ ስቱዲዮ ሄዳለች። አቶ ታንግም ከጸሐፊው ጋዎ ጋር ወደ ዳይሬክተር ሉ ስቱዲዮ በመገኘት ትኩስ ነገር ከሰጣቸው በኋላ እንዳይቀዘቅዝባቸው ነግሯቸው ከክፍሉ ይወጣል። ይሄንን ነገር ያዩት ዳይሬክተር ሉና ፋንግ አጨብጭበው አሪፍ ፍቅር ላይ እንደሆነ ለሺን ይነግሯታል። ሺን ከስቱዲዮ ስትወጣ ቤተሰቦቿ ያዘጋጁላት ባል አበባ ይዞ ውጪ ከጠበቃት በኋላ ወደ ቤቷ ይሸኛታል። አቶ ታንግን በር ላይ ጠብቆ በንዴት እንደሚፈልጋት ቢነግራትም ሺን ግን የመምረጥ መብት እንዳላት ስትነግረው ወላጆቿ ስለመጡ አቶ ታንግን ወደ ቤቱ ገፍታ በማስገባት ለወላጆቿ ምንም እንዳልተፈጠረ ለማስመሰል ትሞክራለች። ዲንግ ጥሩ እየተወነች በነበረበት ሰዓት ቦታው ላይ የነበሩ ሴቶች ለተዋናይነት የተመረጠችው ዳይሬክተሩ ላይ ስላለቀሰች እንደሆነ የተናገሩትን ስለሰማች ዳይሬክተር ሉ ቦታው ላይ ከመጣ በኋላ መተወን ያቅታታል። ዳይሬክተር ሉ ስልክ ሊያወራ ሲወጣ ዲንግም ተከትላ ወጥታ በሰማችው ነገር መተወን እንዳቃታት ስትነግረው ዳይሬክተር ሉም ጠንክራ ካልሰራች በሌላ ተዋናይ እንደምትተካ፣ እሷ መካከለኛ ተዋናይ እንድትሆን እንደማይፈልግ፣ ምርጥ ተዋናይ እንድትሆን እንደሚፈልግ ይነግራታል። አቶ ታንግ ሺንን ቤተሰቦቿ ካዘጋጁላት ባል ጋር መገናኘቷን ሰምቶ የተገናኙበት ሆቴል ድረስ ሄዶ መግባት ስላልቻለ ሳታየው ተደብቆ ይከታተላታል። ሺን በአጋጣሚ ከሰዎች አቶ ታንግ ቦታው ላይ መገኘቱን ስለሰማች አብሯት ላለው ሰው እንደምትመለስ ነግራው ለአቶ ታንግ ደውላ ሲኒማ ውስጥ እንዳለ እንደምታውቅ ምን እንደፈለገ ትጠይቀዋለች። አቶ ታንግም የተዘጋጀላት ባል ከሱ የበለጠ ቆንጆ መሆኑን ለማረጋገጥ ፈልጎ እንደመጣ ሲናገር አብሯት ያለው ወንድ አቶ ታንግን ቢያየውም ፊልሙን ለማየት ወደ ሲኒማው ይገባሉ። አቶ ታንግ ግን ሺንን ስላላገኛት ምሽት ላይ ጠብቆ ሳታስብ በግድ ሺንን ይስማታል። ሺንም ትንሽ ብትታገለውም በስተመጨረሻ በፍቅር እሷን ትስመዋለች። ሺን አቶ ታንግ ስሞ ፍቅሩን ቢገልጽላትም የሆነ ነገር የጎደለ ስለመሰላት ጓደኛዋ ህዋንን ልታማክራት ሱቋ ድረስ ሄዳለች። ህዋንም አቶ ታንግ ከበቂ በላይ እንደወደዳት ትነግራታለች። በሌላ በኩል ሺንና አቶ ታንግ ሰዎች እስኪያውቁባቸው ድረስ በስልክ ቢሮ ውስጥ ቁጭ ብለው መልእክት ይላላካሉ። አቶ ታንግ የዳይሬክተር ሉ ስቱዲዮ ውስጥ ለራሱ የሚሆኑ እቃዎችን በፊልሙ አሳቦ አስገብቷል። ይሄንን ያየችው ሺን ዳይሬክተር ሉ ስቱዲዮ ውስጥ ለረጅም ጊዜ ሊሰራ እንዳሰበ በግልጽ እሷን እየተከታተለ እንደሆነ ማመን እንዳለበት ትነግረዋለች። አቶ ታንግም ለምን በሱ ደስተኛ እንዳልሆነችና ሉቺንግ በተባለችው ሴት በተወራበት ወሬ እንደቀናች ይጠይቃታል። ሺን ግን ለዚህ ወሬ እንደማትጨነቅ ብትነግረውም ቤተሰቦቿ ለመረጡላት ባል ግን አቶ ታንግን እንደምትወደውና አሁን ደግሞ እሱ በተራው እያሳደዳት እንደሆነ ስለዚህ ጉዳይ የነገረችው ጊዜውን ከማጥፋቱ በፊት ግልጽ ልታደርግለት ፈልጋ እንደሆነ ነግረዋለች። አቶ ታንግም በተደጋጋሚ ከዚህ ሰው ጋር ስላያት ሺንን ሰውየውን እንደወደደችው ይጠይቃታል። ሺን ግን እሷ እሱን በወደደችው ጊዜ ባይወዳትም በጣም እንደምትወደው ፍቅሯን የገፋ ጊዜ ውርደት ተሰምቷት እንደነበረ ስትነግረው አቶ ታንግ ለሁሉም ነገር ይቅር እንድትለው ፍቅሯ የገባው ዘግይቶ እንደሆነ ከዚህ በኋላ ሌላ ሰው ለመሆን እንዳትሞክር እሷ የተለየ ሴት ስለሆነች ወደ እሱ እስከምትመጣ እንደሚጠብቃት ይነግራታል። በማግስቱ ጠዋት አንዲት ሴት ሺንንና ጓደኛዋ ህዋን ላይ በክፋት ተነሳስታ በልብስ መሸጫ ሱቅ ውስጥ በሁለት ወንዶች ስታስደበድባቸው አቶ ታንግ ቦታው ላይ ስለነበረ ሁሉንም አንድ በአንድ ይደባድባቸዋል። ሺንም ስለተጎዳች አቅፏት ወደ ሆስፒታል ይወስዳታል። አቶ ታንግ ወደ ህዋን ሱቅ ሊመጣ የቻለው ዱርዬዎቹ በሚደበድቧቸው ሰዓት ለሺን ሲደውልላት ህዋን እንደምንም የሺንን ስልክ አንስታ ችግር እንዳለ ስለነገረችው እንደነበረ በማስታወስ ለምንም ነገር እንዳትጨነቅ ይነግራታል። ሺን ከተኛች በኋላ የአቶ ታንግ ጸሐፊ ጋኦ ሶስቱ ሰዎች መያዛቸውንና ህዋንን ወደ ቤቷ በሰላም ማድረሱን በዚህ ጉዳይ እንዳይጨነቅ ነግሮታል። በማግስቱ ሁሉም ተሰብስበው ሺንን ሆስፒታል ሄደው ከጠየቋት በኋላ ዲንግ ዳይሬክተር ሉን ሺንን በፍቅር እየተከታተላት እንደሆነ ስትጠይቀው ዳይሬክተር ሉ ይሄንን ወሬ የሰማችው ውሸት እንደሆነ እሱ ከሺን በተቃራኒ ለሌላ ሴት የፍቅር ስሜት እንደተሰማው ተናግሯል። በቀጣይስ በ I May Love You ምን እንደሚፈጠር አብረን ስለምናይ like፣ share፣ comment እንዲሁም ደግሞ subscribe በማድረግና የደውል ምልክቷን በማብራት ቤተሰቦቻችንን ተቀላቀሉ።